መኪናዬ በቃ በጣም የተጎዳችው። ራዲያተሩ በጣም ተጎድቷል። ስለዚህ I can't continue the trip። ወይ እዚህ ተኛለሁ ያለሁበት ቦታ ወይም ደግሞ መኪናውን አስጭኜ ወደ ቤት መሄድ አለብኝ። Hi ሰላም፣ እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ በሌላ ቪዲዮ ብቅ ብዬላችኋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ረጅም መንገድ ነው የምጓዘው። Almost አድካሚ ከሚባሉት ከሰሯቸው ቪዲዮዎቹ ይሄ ነው የሚሆነው። So አንድ ሰዓት ተጉዤ almost pull over አድርጌ ነው ይህን ቪዲዮ የምጀምረው ማለት ነው። So 7 ሰዓት ከ55 ደቂቃ ይቀረኛል ማለት ነው። ገና እስካሁን አንድ ሰዓት ተጉዣለሁ ማለት ነው። እዚህ የምሄድበት ቦታ ማለት ነው Coober Pedy ይባላል ቦታው። ሰዎች ከመሬት ስር ነው የሚኖሩት። ትልቅ የ mining ይሄ opal ምናምን የሚያወጡበት፣ copper የሚያወጡበት ቦታ ነው እና በጣም ብዙ ፊልም ተሰርቷል እዛ። Mad Max፣ Mortal Kombat አዲስ የተሰራው እዛ ነው የተሰራው። ብዙ ሆሊውዶች movie የሚሰሩበት ቦታ ነው። ቦታው በጣም ደረቅ ቦታ ነው። ቀይ አፈር ነው። በጣም በረሃ ነው። አሁን ግን weather ኡ okay ነው። Check አድርጌያለሁ። ብዙ ጊዜ የሚሞቀው summer time በጣም ስለሚሞቅ ሰዎች ከመሬት በታች ነው የሚኖሩት። ለምን? Cool ያደርጋል ትንሽ፣ ከላይ ይቀዘቅዛል ማለት ነው። So እዛ ቦታ ስንሄድ መንገድ ላይ ደስ የሚሉ ነገሩ ካላችሁ አሳያችኋለሁ። But this is where I start my video. Coober Pedy 9 hour drive ነው የማደርገው ማለት ነው። ስሄድ እዚህ እየነዳው እያለ መንገድ ላይ ምን አገኘው? Wild ፍየሎች፣ በጣም wild ፍየሎች አሉ። በፊት European ኖች መጥተው እዚህ ጥለዋቸው በየመንገዱ እንደዚህ ያደጉ ማለት ነው። ባለቤት የላቸውም። Zoom ማድረግ አልቻልኩም፣ ግን በሌላ ካሜራ ቀርጬ zoom አድርጌ ያሳያቸዋለሁ። በጣም በጣም ብዙ wild ፍየሎች አሉ። Almost ማንም ሰው ይዞ ገሎ ወደ ቤት ይዞ መሄድ ይችላል። Wild ፍየሎች። እነዛ ሁላችሁ ፍየሎቹ wild ፍየሎች ናቸው እና ማንም ሰው በተለይ አንዳንድ ሰዎች የመሳሪያ license አውጥተው ዝም ብሎ shoot የሚያደርጉ፣ train የሚያደርጉ ሰዎች አሉ። እነሱ አሁን እነዚህ መጥተው ገለው ይዘው ይሄዳሉ። አንዳንዶቹ። So እዚህ ጋር ያለው አጥር ማለት ነው ይሄ እንስሳቶች ካንገሮች ወደ highway ውስጥ እንዳይገቡ ነው እንጂ የሰው ቦታ አለ፣ wild ነው። አሁን ደግሞ ምን እንዳገኘው ልንገራችሁ። አሁን ደግሞ ያገኘሁት በጎች ማለት ነው፣ ባለቤት የሌላቸው በጎች። ይሄ ቀይ አፈር ነው። በጣም የሚቀርብ የሰው ቤት ያለው ማለት ነው 100 ኪሎ ሜትር ወይ 70 ኪሎ ሜትር ከዚህ ሩቅ ነው ማለት ነው። አገር ቤት እንዴት ነው፣ የሆነ እንስሳት ከገጫችሁ ከጫካ ውስጥ ባለቤቶቹ መጥተው ገጨብኝ ይላሉ። እነዚህ ነው በጎች። ሮጡ፣ አመለጡ። እንግዲህ ባለቤት የሌላቸው ምድረ በዳ ውስጥ ያሉ wild በጎች ናቸው። ማንም ሰው ይዞ ወደ ቤት መሄድ ይችላል። አፈሩን እዩት፣ መሬቱ። አመለጡ። Seriously guys፣ መልክዓ ምድሩ ማለት ነው። እኔ የለበስኩት ጫማ ቀይ ነው። Almost ከኔ ጋር የሚለያይ የሚመሳሰል ቀይ መሬት ያለበት ቦታ ነው። በጣም ነው የወደድኩት፣ በእውነት ነው የምላችሁ። It's just peaceful. Nobody's here, just me.
እና አንዳንድ እኔ የምፈራው አሁን brown snake የሚባለው አፈር ይብላና እንዳይነካኝ ነው እንጂ ከዛ ውጭ እዚህ ጋር የሆነ ገደል ነገር አለ። Wow. እዚህ አካባቢ ያለው ተፈጥሮ ልነግራችሁ አልችልም። በጣም በጣም I feel peaceful። መሬቱ ራሱ አፈሩ ማለት ነው። እንደዚህ አይነት ቀይ አፈር አይቼ አላውቅም። በቃ ቀይ። So እዚህ አካባቢ ነገርኳችሁ wild goat አሉ፣ wild በጎች አሉ። ማንም owner የላቸውም። Can you believe that? የእግዚአብሔር ናቸው። እኔ ባለቤት የሚለው term ራሱ አልወደውም እና እንደዚህ አይነት ነፃ ከሰው ልጆች ምንድን ነው የሰው ልጅ እኔ ይገባኛል ይሄ እኔ ነው ከሚባለው ዓለም ወጣ ያለ ነገር ሳይ I feel very joyful። በጣም ደስ የሚል ነገር ነው። So we still driving። 4 ሰዓት ከምናምን ይቀረኛል። Almost halfway ነው ያለሁት። I think ሊመሽ ነው መሰለኝ። Let's hit the road. ፀሐይ የገባ ነው፣ መሸ እንግዲህ። Sunset, beautiful sunset. እኔንም ጭምር አሳምረኝ ነው እንትኑ sunset ኡ። Anyway ከአሁን በኋላ እየመሸ ነው ያለው። ሆቴል book ለማድረግ ፈልጌ ነበር። ምንም አይነት ኔትወርክ የለም። So I can't book። Book ማድረግ አልቻልኩም ሆቴል። የግድ ኔትወርክ ያስፈልጋል book ለማድረግ። ስንት ሰዓት ይቀረኝ መሰላችሁ? I still have 4 hour left. So ፀሐዩም እየገባች ነው። ሆቴል book ማድረግ አልቻልኩም። 220 ዶላር ነው 200 ዶላር አይቻል የሆነ ሆቴል በጣም ከድንጋይ የተፈለፈለ ሆቴል ነው። እሱም ግን book ማድረግ አልቻልኩም። There's no internet. So we see how it goes. 3 ሰዓት ከ40 ደቂቃ ይቀረኛል። ከአሁን በኋላ ቦታው ላይ ምንም መኪና የለም፣ ብቻዬን ነው የምሄደው። በጣም ከማንኛውም ከተማ የራቀ ቦታ ላይ ያለሁት remote። Remote area ላይ ያለሁት እና ምንም አይነት መኪና ራሱ technical problem ቢኖረኝ ምን ቢኖረኝ በቃ እዚህ መተኛት ነው እንጂ fix የሚያደርግ የለ፣ መካኒክ የለ፣ ነዳጅ ማደያ የለ። ሶስት almost quarter ነው የተጠቀምኩት። ስለዚህ ከግማሽ በላይ ነዳጅ አለኝ። Next major city እስከምደርስ ምንም አይነት ነዳጅ የለኝም። እግዚአብሔር አለ። Let's go. I think አንድ ነገር worry ማያደርገኝ ካሁን በኋላ ነዳጅ ነው። ነዳጅ ሞልቻለሁ። ነዳጃቸው በጣም ውድ ነው። Almost 50 ሳንቲም 60 ሳንቲም፣ I think 59 cent ነው ምናምን different አለው ከከተማው ጋር ማለት ነው። So anyway በዚህ ሰዓት ነዳጅ ማግኘት ራሱ ትልቅ ነገር ነው። 2 hour and 59 minute፣ 3 hour ይቀረኛል። ምግብ መግዛት ችል ነበረ ግን አልገዛውም። Sadly ምንም ችግር የለውም። ወደ ምድረ በዳ በጣም ምንም አይነት ከተማ የለም ካሁን በኋላ። ይሄ ራሱ አሁን ያለሁበት ቦታ ራሱ ማለት ነው ምንም አይነት ኔትወርክ በሌለበት ቦታ ምንም ነገር የለም። ነዳጅ ማደያ አለ። ነዳጅ ማደያው ደግሞ እዚህ አካባቢ ትልልቅ truck ኦች mining ይሰራሉ እና የ mining ሰራተኞች ምግብ የሚበሉበት፣ break የሚወስዱበት ቦታ ነው እና በጣም funny funny የሆነ truck ኦች ነው ያሉት። ትልልቅ truck ኦች አራት አምስት trailer ያላቸው truck ኦች አሉ ምናሉ እና So I'm happy I got my petrol። ነዳጅ ነው የምፈልገው። ነዳጅ ሞልቻለሁ። ሙሉ ታንክ አለኝ። At least 700፣ 600፣ I think 650 ኪሎ ሜትር መሄድ እችላለሁ በሙሉ ታንክ። That's the good sign። ይኸውላችሁ አሁን ደግሞ የሚደብር sign ይኸውላችሁ። ይሄ ማለት የካንጋሮ sign አለ ማለት ይነግሯችኋል። እዚህ አካባቢ እንጣጥ እንጣጥ የሚሉ ካንጋሮች አሉ ማለት ነው። ስለዚህ በዚህ ማታ ስትነዱ ምንም ነገር የለም እኮ፣ በቃ ምንም፣ በቃ ምድረ በዳ። High beam አድርጌ ነው የምነዳው። እነሱን ነው የምታዩት። አሁን እዚህ አካባቢ ያው በፊት የምፈራው ካንጋሮ ነው። ካንጋሮ at least ፍጥነት አለው፣ ቶሎ ሊወጣል ከመንገድ ይችላል። ወይም ደግሞ ከመታችሁት ደህና አድርጋችሁ ትመታላችሁ። በጎች አሉ፣ wild በጎች፣ wild ፍየሎች አሉ፣ እንደገና wild በሬዎች አሉ። እነዚህ ሰው አያውቁም። በቃ እንዳልኳቸው የዛሬ 100 ዓመት ምናምን በየጫካው ጥሏቸዋል። እዛ ያደጉ ናቸው። Captain Cook ምናምን የሚባሉ ሰዎች ማለት ነው። ብዙ ጊዜ ምን ያደርጋሉ መሰላችሁ? በድሮ ጊዜ የሆነ island የሆነ ቦታ እዚህ ከተማ ውስጥ እዚህ አውስትራሊያ ሲመጡ ፍየል ምናምን አውቀው አምስት ስድስት ለቀው ይሄዳሉ። ሲመጡ ተራብተው ብዙ ያገኛሉ፣ ሰው የሚበሉት ያገኛሉ ማለት ነው። እዚህም እንደዛ ነው ያደረጓቸው። በቃ ዝም ብለው ሜዳ ላይ ለቀቋቸው። ትልልቅ መኪና ከያዛችሁ ችግር የለውም፣ ምንም አትሆኑም። ገባችሁ? ግን እንደኔ አነስተኛ መኪና በጣም ነው የሚጎዳው። እነሱን እንስሳቶች ካገኟቸው በጣም ነው መኪና የሚጎዱት። High beam አድርግ ያለው መንገድን እየነዳው ነው። Luckily በጣም ደስ የሚል news ኡ አጋ ቡና አግኝቻለሁ። ለየት ያለ የቡና መያዣ ነው። Almost real cup ነው የሚመስለው። ጠንካራ ነው። Like ብዙ ጊዜ takeaway እቃ እኮ ለስለስ ያለ ምናምን ነው። በጣም almost real የ coffee እቃ ነው የሚመስለው። ስንት እንደከፈልኩ ራሱ አላውቀውም። I think ከነ ነዳጁ $70 ምናምን የሞላው። It's okay guys። መኪናዬ በቃ በጣም የተጎዳችው። አንዷን ካንገሮ ገደልኳት። ሰውነቷ ምናምን እዛ ውስጥ ነው ያለው። እሱ ይኸውልህ እሷ ደግሞ እዚህ ጋር እና ደግሞ ጩጬ ነች እኮ። ወዲያው ነው ያረፈችው። Anyway guys፣ የካንጋሯ ሆድ ዕቃ ምናምን engine ውስጥ ገብቶብኛል። እሱን ሳጸዳ ነው የዋልኩት። አሁን ራዲያተሩ በጣም ተጎድቷል። ስለዚህ አይ ካንት ኮንቲኒው ዘ ትሪፕ። ወይ እዚህ እተኛለሁ ያለሁበት ቦታ ወይም ደግሞ መኪናውን አስጭኜ ወደ ቤት መሄድ አለብኝ። Very sad።